ሰላምና ጤና ያላችሁበት ክቡራትና ክቡራን አድማጮቻችን እንዴት ናችሁ? ሀቢል ስፖርት ላይ ትገኛላችሁ። አርሰናልን የተመለከተ መረጃ ነው የምናጋራችሁ። አርሰናልና የሚኬል አርቴታ ቡድን ጋብርኤል ሄንዜ የቀድሞ የማንቸስተር ዩናይትድ የባርሴሎና የተከላካይ ስፍራ ተጫዋች የነበሩት አሁን የሚኬል አርቴታ የቡድን አባላት መካከል አንዱ ሆኗል። እንግዲህ በ coaching staff ኦቻቸው መካከል በቀጣይ በቡድን ውስጥ ከምንመለከታቸው ወሳኝ ሰዎች ውስጥ አንዱ መሆናቸው ተረጋግጧል። እንደምታስታውሱት በቅርቡ አርሰናል ወሳኝ ወሳኝ የሚባሉ አሰልጣኞቹን በተለያዩ ኃላፊነቶች በሌሎች ክለቦች ቀዳሚ ድል በማግኘታቸው ምክንያት ቡድኑ የአሰልጣኝ ሚኬል አርቴታ coaching staff አባላት የሆኑትን እያጣ እንደነበር እናስታውሳለን። ከነዛ መካከል ወደ ጣሊያኑ ክለብ ፓርማ ያቀናው ካርሎስ ኩዌስታን በመተካት ነበር ወደዚህ ቡድን መምጣታቸውን የተረጋገጠው። ካርሎስ የቡድኑ የአሁኑ coaching staff የሆኑት ጋብርኤል ሄንዜ ታዲያ በእንግሊዝ ፕሪሚየር ሊግ በጣም ዝነኛ ከሚባሉ ሰዎች መካከልም ጭምር አንዱ ናቸው። ቀደም ሲል እንዳጋራናችሁም ከአሰልጣኝ ሚኬል አርቴታ ጋር ከዚህ ቀደም በፓሪስ ሳን ዠርማን የ2001-2002 ቡድን ውስጥ በጋራ የመጫወትን እድል ከነበራቸው ሰዎች መካከልም ጭምር አንዱ ናቸው። ሚኬል አርቴታ አሁን በቡድን ውስጥ በጣም ትላልቅ የሚባሉ ባለፉት የሚኬል አርቴታ የአርሰናል ቆይታ ውስጥ ጥሩ ስም ያላቸው የ coaching staff የቡድን አባላት ናቸው ያሉት። በአርሰናል ቤት ውስጥ መቼም ከማይረሱ የቡድኑ ትልቅ ገጽታ ከሚነሱባቸው ተጫዋቾች መካከል አንዱ የአርሰን ቬንገር ስብስብ ውስጥ ከነበሩት እንደ አልበርት ስቲቨንበርግ በቡድን ውስጥ በቆመ የቡድኑ ሌላ coaching staff አባላት ናቸው። የቆመ ኳስ አሰልጣኝ ከማንቸስተር ሲቲ ራሱ ከሚኬል አርቴታ ጋር ወደዚህ ቡድን የመጡት ኒኮ ዦቨር አሉ። ከዚህኛው ባለፈ የግብ ጠባቂ አሰልጣኝ በመሆን ደግሞ ኢናኪ ካና በቡድን ውስጥ የሚገኙ ሰዎች ናቸው። ከ2021 ሚኬል አርቴታ ይህንን ቡድን ከተረከቡበት ጊዜ ጀምሮ ባለፉት አራት አምስተኛ የውድድር ዓመታቸውን እያሳለፉ አሰልጣኞች አሁን በቡድን ውስጥ ይገኛሉ። ቀደም ሲል ከዚህኛው ባሻገር ደግሞ በቅርቡም ከአርሰናል ዋናው ቡድን ጋር በተለይ ከ21 ዓመት በታች የቡድኑ ዋና አሰልጣኝ በመሆን ሲያገለግሉ የነበሩት መህመት አሊ ከቡድኑ ጋር መለየታቸውን እናስታውሳለን። እሳቸው ደግሞ ወደ ብሬንትፎርድ ነበር ማቅናት የቻሉት እና ብሬንትፎርድም ያው ቶማስ ፍራንከን ካሰናበተ በኋላ ኬቲ አንድሪውስ የቡድኑ የቆመ ኳስ አሰልጣኝ የነበሩትን ናቸው መልሶ ወደ ዋናው ቡድን በአሰልጣኝነት መሾም የቻሉት። መልሰው ደግሞ ከአርሰናል እኚህን አሰልጣኝ በምክትል አሰልጣኝ እንዲሁም የቡድኑ coaching staff አባል በማድረግ ወደ ቡድናቸው መውሰዳቸውን የተመለከትነው እና ቢያንስ ቢያንስ የሚኬል አርቴታ ቡድን ካሳለፍነው የውድድር ዓመት ሁለት ወሳኝ የሚባሉ አሰልጣኞቹን አጥቷል ብለን በደንብ መናገር እንችላለን። መህመት አሊ እንዲሁም ደግሞ ካርሎስ ኩዌስታ። በነገራችን ላይ ምንም እንኳን የ coaching staff የቡድን አባላት ከዋና አሰልጣኞች እጅግ በጣም በዛ ያለ የቤት ስራ ያለባቸው አሰልጣኞች ናቸው። እርግጥ ነው እንደዚህ አሰልጣኞች ልክ እንደ ዋናው ቡድን አሰልጣኝ በደጋፊዎች ፊት ብዙ የሚጠለጠሉ ላይሆኑ ይችላሉ። ብዙ ትችቶች ላያስተናግዱ ይችላሉ። ግን ደግሞ በአብዛኛው የዕለት ተዕለት የተጫዋቾችን የቤት ስራ በተመለከተ የሚሰሩ እነሱ ናቸው እና ብዙ analysis ኦችን ለአሰልጣኞች በማሳየት፣ የተጫዋቾችን ዕለታዊ performance evaluate በማድረግ፣ የትኛው ተጫዋች በሜዳ ላይ ጥሩ ብቃት አሳየ የሚለውን ጉዳይ በጋራ በመሆን እቅዶችን ከማውጣት ጀምሮ ትልቁን የቤት ስራ መስራት የሚችሉ ሰዎች ናቸው እና እንዲሁ በቀላሉ የሚታይ ሚና የላቸውም። እኚህኛውም አሁን በቡድን ውስጥ እየተመለከትናቸው የምንገኘው ሄንዜ ማለት ነው። 2014 ነበረ የእግር ኳስ career ኣቸው ሙሉ ለሙሉ ጫማ በመስቀል ያቆሙት። አርጀንቲና ናቸው። ለእግር ኳስ በጣም ጠለቅ ያለ እውቀት ካላቸው ሰዎች መካከልም ጭምር አንዱ ናቸው። በዚህኛው የአርጀንቲና ብሔራዊ ቡድን በጣም ትልቅ እድል ካበረከቱ ሰዎች መካከልም ጭምር ይነሳላቸዋል። ምናልባት በአርጀንቲና ሊግ ማለት ነው ጎዶይ ክሩዝ፣ አርጀንቲና ጁኒየርስ፣ ከዛ ባለፈ ደግሞ እንደነ ቬሌሽ ሳርስፊልድ በነበሩባቸው የጨዋታ ጊዜያቶቻቸው ውስጥ በእነዚህ ክለቦች ውስጥ የመጫወት እድል ነበራቸው። ከዛ ባለፈ ወደ ሜጀር ሊግ ሶከር አቅንተው በአታላንታ ዩናይትድ ለ6 ወራት ቆይታ የሚጨምር ነበራቸው እስከ 2021 ጊዜ በነበራቸው ቆይታ። እና አሁን ባለበት ሁኔታ በዚህኛው ቡድን ውስጥ ደግሞ በሌላ ኃላፊነት የምንመለከትባቸውንም ጭምር እድል እንዲኖር ያስቻለ ይመስላል።
ከዛ ባለፈ በዋና አሰልጣኝነት በኒው ኦልድ ቦይስ የነበራቸው ቆይታም ጭምር የሚነሳላቸው ነው። ግን የዛን ያህል ስኬታማ የሚባል አይደለም። ወደ ያሳለፍነው ወረሃ መስከረም ወርን ስናስታውስ በተለይ በአርቴታ በኩል በ coaching staff ኦቹ መካከል ሊያደርጋቸው ከሚፈልጓቸው ሰዎች ውስጥ አንዱ inspire ተደርጎባቸዋል ወይም በእነዚህ አሰልጣኝ inspire ሆኖባቸዋል ተብሎ የሚገለጹት እኚሁ የ47 ዓመቱ ጋብርኤል ሄንዜ ናቸው። እና ሚኬል አርቴታ ከዛ ጊዜ የአሜሪካ ቆይታው ጀምሮ ነበረ የእኚህን ሰው ፈላጊ ሆኖ ብቅም ጭምር ሲል የነበረው። የአሜሪካ ብሔራዊ ቡድን ዋና አሰልጣኝ የሆኑት ማውሪሲዮ ፖቸቲኖም ጭምር ለእኚህ ሰው በጣም ጥሩ አመለካከት ያላቸውና እሳቸውም ወደዛ ቡድን እንዲያቀኑም ጭምር ከሚፈልጓቸው ሰዎች መካከል አንዱ እንደሆኑም ጭምር ይነሱላቸዋል። እና አሁን ወደ ትልቁ የአርሰናል ቡድን መምጣታቸውን እየተመለከትን እንገኛለን። ከዚህ ቀደም በቀደም ሲል እንዳጋራናችሁ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በማርሴ እንዲሁም ደግሞ በእነዚህ ሶስቱ ክለቦች በጣም ጥሩ የሚባል ጊዜን ካሳለፉ ሰዎች መካከልም ጭምር ይነሳላቸዋል። የኦሎምፒክ የወርቅ ሜዳሊያ አሸናፊ ናቸው። ከአርጀንቲና ብሔራዊ ቡድን ጋር በአቴንስ የ2004ቱ ውድድር ማለት ነው እና ጥሩ ጊዜን አሳልፈዋል በደንብ ብለን መናገር እንችላለን። 72 ጨዋታዎችን ከሀገራቸው አርጀንቲና ጋር ተሳትፈዋል። በኮፓ አሜሪካም ጭምር የፍጻሜ ተፋላሚ ከነበሩ ስብስቦች ውስጥ አንደኛውን በነበረው የአርጀንቲና ብሔራዊ ቡድን ውስጥ ከተመለከትናቸው ሰዎችን መካከልም ይጠቀሳሉ። አርሰናል አሁን ሶስተኛውን የዚህኛውን የውድድር ዓመት የ2024/25 የውድድር ዓመቱን ፈራሚ ብለን ከምናነሳቸው ሰዎች ውስጥ እኚህ በ coaching staff ኦቻቸው መካከል የሚካተቱትን ጋብርኤል ሄንዜን ወደ ቡድናቸው ማምጣታቸውንም ጭምር ነው የተረጋገጠውና በቀጣይ በዚህ ቡድን ውስጥ የሚኬል አርቴታ የቀኝ እጅ ሆነው ቡድኑን ወደ ተሻለ ደረጃ ማድረስ ይችላሉ ተብለው ከሚጠበቁ ሰዎች መካከል አንዱ የሚሆኑበት እድል እጅግ በጣም ሰፊ ነው። ምናልባት ያሳለፉባቸው ትላልቅ ክለቦች አሁን ለዚህ ቦታ እንዲያግዛቸውም ጭምር እንዲረዳቸውም የሚያግዛቸው መሆኑን ልናነሳ እንችላለን። ቡድኖች በየትኛውም አጋጣሚ በ coaching staff ኦቻቸው በደንብ ተብጠርጥረው መታገዝ እንደሚችሉም ጭምር በደንብ ማገዝ የምንችል፣ በደንብ ሀሳቦችን ማንሳት የምንችል ይመስለኛል። ሚኬል አርቴታም ባለፉት ጥቂት ዓመታት ይህንን ኃላፊነት ለመረከብ ምናልባት ከፔፕ ጋርዲዮላ ጋር የሰራባቸውን ዓመታት በእጅጉ የሚያመሰግናቸው ይመስሉኛል። በርካታ አሰልጣኞች የሚባሉት በክለቦቻቸው ከነበሯቸው ሚና አንጻር የመጨረሻዎቹን የእግር ኳስ career ኣቸውን በተመለከተ የሚያሳልፏቸው ወርቃማ ጊዜያቶች እያለቁ እያለቁ እየተጠናቀቁ በመጡባቸው ጊዜያቶች በቡድኖቻቸው የሚኖራቸው ሚና እንዲህ አይነት የአሰልጣኝነትን ኃላፊነት የመረከብ፣ ከዛ ባለፈ ከአሰልጣኞች ጋር ረጅም ጊዜያቸውን የማሳለፍ የተመለከቱ ጉዳዮችን በተመለከተ ሰፊ ጊዜያቸውን እንደሚያጠፉም ጭምር እንመለከታለን። እና አሁን በሚኬል አርቴታ ቡድን ውስጥ የእነዚህ አሰልጣኞች ሚና በእጅጉ በቀጣዮቹ ዓመታት በዚህ ቡድን ውስጥ ቡድኑን ማገዝ የሚችሉና የሚቀጥሉትን የውድድር ዓመታት በቡድኑ በኩል የተሻለ ደረጃ መጓዝ እንዲችሉም ጭምር የሚያግዙ መሆናቸውን መረዳት የምንችል ይመስለኛል። ራሱ ቀደም ሲል እንዳልነው እንደነ በቡድን ውስጥ አልበርት ስቲቨንበርግ አሉ። ቀደም ሲል እንዳልነው ከ2019 ከኡናይ ኤምሬ በኋላ በዚህ ቡድን ውስጥ ከተመለከትናቸው ሰዎች ውስጥ አንዱ፣ በእርግጥ በኡናይ ኤምሬ ቡድን ውስጥም ከነበሩ ሰዎች መካከል አንዱ ናቸው። አርሰናልን ከተቀላቀሉ ሰዎች መካከል በእግር ኳስ career ኣቸው እንግዲህ ከ1991 ጀምሮ በፌኖርድ ከነበራቸው ጊዜያቶች ጀምሮ በ youth team የማሰልጠንን እድል ካገኙ ሰዎች መካከል ይጠቀሱላቸዋል። በጣም ትልቅ የሚባል የእግር ኳስ ልምድ እንዳላቸውም ጭምር ይነሳላቸዋል። በአርደብሊውዲ ሞለንቤክ በሚባል፣ ከዛ ባለፈ በአልጀዚራ እንዲሁም ደግሞ በደች በ2014 የማንቸስተር ዩናይትድ በሉዊስ ቫናል አማካኝነት የ assistant የዚህን የምክትል አሰልጣኝነትን ኃላፊነት ከተረከቡና በዛ ስርም ከነበሩ ሰዎች መካከልም ጭምር ይነሳላቸዋል። ካርሎስ ኩዌስታን ያው ቀደም ሲል እንዳልነው ቡድን የተለያዩ ሰው ናቸው። ከዛ ሚጉኤል ሞሊና ሌላው ብዙዎቻችን የምናውቃቸው በአትሌቲኮ ዲ ማድሪድ በተለይም በ2020 አርሰናልን ከተቀላቀሉ ሰዎች መካከልም ጭምር የሚነሱ እኚህ ስፔናዊ አሰልጣኝ ናቸው። ያው ብዙ ጊዜ እንደምታስታውሱት ስፔናዊ አሰልጣኝ ካለ ስፔናውያን ምክትል አሰልጣኞች የመብዛት እድል ይኖራቸዋል። ይሄ ከትውውቅ ይበልጥ ስራዎቻቸውን በጋራ ለመስራት እንዲያግዛቸውም ጭምር የሚረዳቸው፣ የተሻለ ርቀት መጓዝ እንዲችሉ በስሜትም በባህልም በቋንቋም ረገድ አሰልጣኞች መግባባት የሚያስችላቸውን ብዙ ነገሮች ስለሚኖሩ እንዲህ አይነት ጉዳዮችን የምንመለከትባቸው አማራጮች ይኖራሉ። ከዛ ባለፈ ኒኮላስ ጆቨርም 2021 ይህንን ቡድን ከተረከቡ በኋላ ሚኬል አርቴታ ወደዚህ ከኤቲሃድ በቀጥታ ወደ ኤምሬትስ ከመጡ ሰዎች መካከል አንዱ እንደሆኑ የምናውቃቸው ሰው ናቸውና እሳቸውን በጣም አስደናቂ የሚባል ጊዜን እያሳለፉ የሚገኙ ናቸው። በፕሪሚየር ሊጉ በቆመ ኳስ እጅግ አስደናቂ የሚባልን ቆይታ እያስመለከቱን ከሚገኙ ቡድኖች መካከል አንዱ እንዲሆን አርሰናል ያስቻሉ ይመስላል። ባሳለፍነው የውድድር ዓመት 17ኛው በእንግሊዝ ፕሪሚየር ሊግ በ2021 ማለት ነው አርሰናል በቆመ ኳስ ብዙ ጎሎችን የሚያስቆጥረው ደካማ የሚባለው ቡድን ነበር። ከዛ ባለፈ ግን እሳቸው ከመጡ በኋላ በ2021/22 አርሰናል ደግሞ 16 የሚጠጉ ጎሎችን በማስቆጠር በእንግሊዝ ፕሪሚየር ሊግ ሶስተኛ ደረጃ ላይ የነበረ ቡድን ነበር። በተመሳሳይ በ2022/23 የውድድር ዓመት አርሰናል 15 ጎሎችን በማስቆጠር በእንግሊዝ ፕሪሚየር ሊግ አራተኛ ደረጃ ላይ ከቆመ ኳስ በርካታ ጎሎችን የሚያስቆጥረው ቡድን በመሆን የተመለከትነው ቡድን ሆኖ ቆይተዋል። ከዛ ባለፈ የቡድኑ የግብ ጠባቂዎች አሰልጣኝ ሆነውም እያገለገሉ የሚገኙት ኢናኪ ካና ፓቮን ሌላው የዚህ ቡድን coaching staff አባላት ከሆኑት መካከል አንዱ ናቸው። ከብሬንፎርድ ነው ይህንን የአርሰናል ቡድን መቀላቀል የቻሉት በ December 2019 ማለት ነው። ከዛ ባለፈ አሁንም በዚህኛው ቡድን ውስጥ ትልቅ አስተዋጽኦን እያበረከቱ ከሚገኙ ሰዎች መካከል አንዱ ሆነው እየተመለከትናቸው እንገኛለን። ሚኬል አርቴታ coaching staff ኡን በተሻለ መልኩ ለማጠናከር በርካታ ስራዎችን እየሰሩ ነው የሚገኙት። አሁን በጣም ልምድ ያላቸው በፕሪሚየር ሊግ፣ በአርጀንቲና፣ በአሜሪካ እንዲሁም ደግሞ በስፔን ላ ሊጋ ቆይታ የነበራቸውን ትልቁን ሰው ወደ ቡድናቸው የአሰልጣኝ አባላት ማምጣታቸውንም ጭምር ነው የተረጋገጠውና በቀጣይ ምን አይነት ቆይታ ይኖራቸዋል የሚለው ጉዳይ በሰፊው ከሚጠበቁ ጉዳዮች ውስጥ አንዱ ናቸው። ቀደም ሲል እንዳልነው የ assistant coach ነት ሚና እንዲሁ በጣም በቀላሉ የሚታይ አለመሆኑን ቀደም ሲል ስናነሳ ነበር። ለምሳሌ ፔፕ ሌንደርስ በጀርገን ክሎፕ ትልቁ የስኬት ቡድን ውስጥ ቁልፍ ከሚባሉ ሰዎች መካከል አንዱ የነበሩ ናቸው። እና አሁንም በምናስታውሰው የፔፕ ጋርዲዮላ ቡድን ውስጥ የነ ሁዋን ማንዲዮ በጣም አስደናቂ የሚባል የቡድኑ ትላልቅ ስራዎችን ሲሰሩ የነበሩ ሰው እንደነበሩ እናስታውሳለን። አሁን በተለይ ወጣት ተጫዋቾችን በማሳደጉ ሂደቱ ላይ እንዲህ አይነት አሰልጣኞች ትልቁን የቤት ስራ የሚወጡ ናቸው። በተለይ ከ21 ዓመት በታች የቡድኑ ኃላፊ የሆነ ወደ ቡድኖቹ መምጣት የሚችሉ ሰዎች በተመሳሳይ በተለይ ታዳጊ ተጫዋቾችን በማብቃት፣ ከዛ ባለፈ individual በተጫዋቾች የግል ብቃት ላይ ተጫዋቾች ላይ እንዲሻሻሉም ጭምር የማገዙን የቤት ስራ መስራት እንደሚችሉ እንረዳለን። ይሄ ክርስቲያኖ ሮናልዶ ላይ በትልቁ ለውጥ ተመልክተናል። ተጫዋቾች በግል ብቃታቸው ራሳቸውን ማሳደግ እንዲችሉ ለነዛ ተጫዋቾች የግል ስልጠናዎችን፣ የግል ልምምዶችን፣ እያንዳንዱን ነገር በተጠና መልኩ መጓዝ እንዲችል ቡድኑን እንደ ቡድን በማገዝ ሂደት ላይ እንዳለ ሁሉ ከቡድኖቹ ባሻገር ደግሞ ግለሰቦችን በማገዝና በማብቃት በጣም ትልቁን የቤት ስራ መስራት የሚችሉ ሰዎች እንደሆኑ በደንብ መረዳት እንችላለን። እና አሁን የቀድሞ የማንቸስተር ዩናይትድ፣ የሪያል ማድሪድ እንዲሁም ደግሞ በትልቅ በሚባለው የአርጀንቲና ብሔራዊ ቡድን ውስጥ ትልቁን ስራ ሲሰሩ የነበሩት ሰው አሁን ደግሞ በሚኬል አርቴታ ዋናው ቡድን ውስጥ የአሰልጣኝነት ኃላፊነትን ተረክበዋል። በቀጣይ ምን አይነት ቆይታን ይኖራቸዋል የሚለው ጉዳይ በሰፊው የሚጠበቅ ጉዳይ እንደሆነ በደንብ እንረዳለን ብዬ አስባለሁ። እሳቸውም በጣም ደስተኛ እንደሆኑ ተናግረዋል። እንግዲህ የአርሰናል የዋናው ቡድን coaching staff አባል በመሆናቸው ምክንያት ከሚኬል አርቴታ ጋር በጋራ እንግዲህ ቡድኑን ወደ ተሻለ ደረጃ ለማድረስ በእሳቸው በኩልም ዝግጁና ደስተኛ እንደሆኑም ጭምር ነው ይፋ ያደረጉት። ቼልሲም በእርግጥ በጥቂቱም ቢሆን እኚህን ሰው ይፈልጋቸው ነበር ተብሏል። እንደነ ማርቲን ዙቢሜንዲ፣ ኬፓ አሪዛባላጋ እንዲሁም ደግሞ ክሪስቲያን ኖርጋርድ። ባለፉት ጥቂት ቀናቶች ደግሞ የቪክተር ጊዮኬሬዥን ዝውውር በሚኬል አርቴታ ቡድን በኩል የሚጠናቀቅ ከሆነ በ coaching staff አባላት ደግሞ እንዲህ አይነት ዝውውሮችን የሚያጠናቀቀው የሚኬል አርቴታ ቡድን የቀጣዮቹ የውድድር ዓመታት በተሻለ መልኩ መጓዝ እንዲችል ቡድኑን ሊረዳው እንደሚችል የሚጠቁም ሌላኛው የኋላ ደጀን የሚባሉትን ሰው ወደ ቡድኑ ቀላቅሏል ማለት ነው የሚኬል አርቴታው አርሰናል።